ፀሐይና ሐሩሩ የማይበግረው፣ ብርድና ውርጩ የማያማርረው፣ አቀበትና ቁልቁለቱ የማያደናቅፈው፣ ራብና ጥምን ችሎ ለሌሎች መኖርን በተግባር ያስመሰከረ እውነተኛ ጀግና ነው። ራሱን እስከ ሞት አሳልፎ በመስጠት አኩሪ ገድል ወይም ታሪክ ይፈጽማል ወታደር። ታዲያ የጎህ ቴሌቪዥን ብሮድካስቲንግ ሰርቪስ የዚህን የአገር ባለውለታ ወታደር ድካምና እየከፈለ ያለውን መስዋዕትነት ከብዙ በጥቂት ለመዘከር ይህን ታላቁ የውትድርና ቻሌንጅን ከብዙ ውጣ ውረድ በኋላ ወደ እናንተ ይዞ ቀርቧል። የዚህን የታላቁ ውትድርና challenge ውድድርን ማስታወቂያ የሰሙ ከመላው ኢትዮጵያ በአራቱም አቅጣጫ ከ700 በላይ ሀገር ተረካቢ ኢትዮጵያዊ ወጣቶችም ተመዝግበዋል። ጎህ ቴሌቪዥን ብሮድካስቲንግ ሰርቪስ በዚህ ትልቅ ሀገራዊ ፕሮግራም ላይ ለመሳተፍ ከተመዘገቡ በርካታ ወጣቶች መካከል ብዙ አድካሚ የመለየት ስራ ከተደረገ በኋላ 23 ያህሉን በምዘና ተለይተው በደማቅ ስነ ስርዓት ወደ ኢትዮጵያ ወታደራዊ አካዳሚ የአካዳሚው ከፍተኛ መኮንኖች ባሉበት ተሸኝተዋል።
ቅኝቱ እንዲቀየር ተንስኡ ለሰላም ብለን እንዘምር። ይታየኛል ዛሬ የሀገሬ ተስፋ፣ ሀገሩ ሲገባን ከሀገር የተገፋ አጎንብሶ ሲስም ይችን ቅድስት ምድር ኢትዮጵያን ካዳነን እየሰጠ ክብር። የተስፋይቱ ምድር ቅድስት ኢትዮጵያ አንቺ ኖረሽልን ጠላቶችሽ ትቢያ ቃሌ ምድር ሲወርድ ደስ አለኝ መጽሐፍ አይኖርኩኝ።
እዚህ ጋር ነው እንግዲህ።
ሻለቃ መፍቃዱ እባላለሁ። ይህ
ወደ ተቋማችን እንግዲህ ከየት እንደሚጀምር አናውቅም። ይህ ቢሮአችን ይሄን ይመስላል። ተቋማችን ሚዲያችን ቀጥታ ከዚህ ነው የሚተላለፈው። Live transmission ነው የምናደርገው። እንግዲህ ቢያንስ ቢያንስ ከ25 በላይ አንጋፋ ሰራተኞች አሉ። የ24 ሰዓት ስርጭት ፕሮግራም ነው ያለው። ጥሩ ይመስላል። በዚህ challenge ደግሞ ሆለታ ስንል ከፍተኛ ደስታ ይሰማናል። ወደ ውስጥ እንግባ። እንግዲህ በመጀመሪያ ደረጃ እንኳን ወደ ጎህ 24 ሰዓት ቴሌቪዥን ስርጭት ጣቢያ በሰላም መጣችሁ እንላለን። እንግዲህ እዚህ ውድ አድማጮቻችን እንደምታያቸው የሆለታ ደንብ ጦር ትምህርት ቤት ከፍተኛ መኮንኖች ናቸው እዚህ የመጡት።
እዚህ ደግሞ የምታዩዋቸው እንግዲህ ብዛት ያላቸው ውትድርና ምን ያክል ከባድ እንደሆነ ትውልዱ ማወቅ አለበት በሚል ብዙ ነገር challenge አድርገው የወጡ ናቸው። የሚገርማችሁ ነገር 20 ሰው ለማግኘት ከ600 እና ከ700 ሰዎች በላይ ነው screen ያደረግናቸው። Filter አድርገን 25 ሰዎች ያገኘናቸውን ራሱ ለማውጣት ለማውረድ ራሱ ተቸግረናል። እንግዲህ ለጊዜው ግን የመረጥናቸውን 20 ሰዎች ለእናንተ ለማስረከብ ነው ዛሬ። እንግዲህ እነዚህ ሰዎች እነዚህ የምታያቸው ወጣቶች ናቸው። ሴቶቹም አሉበት፣ ወንዶቹም አሉበት። ይህንን challenge ተጋፍጠን ወጥተን መስራት እንችላለን የሚል ብቃት አለን የሚሉት እኛ በራሳችን መመዘኛ ጨርሰናል። እንግዲህ የውትድርና መመዘኛውን ደግሞ ለእናንተ ነው የምንሰጣቸው። የ medical ጉዳይ ምንድን ነው የሚደረገውን ያው አለቆች ጋር ተነጋግረናል። በእናንተ በኩል የምታደርጉትን ነገር ታደርጋላችሁ። በዲሲፕሊን ደረጃ ላይ እኛ ለእነሱ መንገር የሚገባን ነገር በተቻለ ያክል መጠን awareness ሰጠናል። ከፀጉር እንደ ወታደር ከፀጉር መቆረጥ አንስቶ ጠዋት አልጋ አንጥፎ ለፎሌን ተዘጋጅቶ ወደ ግዳጅ እስከሚሄድ ድረስ ስልጠና ሰጠናል በራሳችን። Plus እንደገና ደግሞ ውጊያ ትምህርት ቤቱ የተለያዩ ኮርስ ተከታታዮች አሉ። በእጩ መኮንነት ያሉ አሉ፣ በተለያዩ ስላሉ ከማንኛውም ሰው ጋር ምንም አይነት ግንኙነት ማድረግ እንደሌለባቸው፣ ከእናንተ መመሪያ ውጪ መውጣት እንደሌለባቸው፣ ዋናው የውትድርናን መስፈርት ያሟላሉ ወይ የሚለውን እናንተ በምትሰጡን መሰረት እኛ ተወዳዳሪዎችን አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ብለን እናስቀምጣለን። ይሄ ነው። ሌላ እንግዲህ በትርፍ ሰዓታቸው ምን ያደርጋሉ የሚለው ነገር ባለፈው ከአለቆች ጋር ተናግረናል። የመጽሐፍት ቤት አለ። መጽሐፍ ማንበብ ትችላላችሁ። ነፃ በሆነበት ሰዓት ለእናንተ የሚሰጣችሁ ተጠቅማችሁ መጽሐፍ ማንበብ ትችላላችሁ። ከማንኛውም ወታደር ጋር ከቅርብ አለቆቻችሁ ውጪ ምንም አይነት ግንኙነት ማድረግ አትችሉም። እንደ መስፈርታችሁ በተጠየቀው መሰረት ማንም እዚህ ለ challenge የሚወጣ ሰው ስልክ ይዞ አይገባም። በዛ መሰረት ነው ስልካችሁን አስቀምጦ የሚሄዱት። ከምትሰጧቸው ቱታ ከምትሰጧቸው ጫማ ውጪ ለብሰው የሚሄዱት ነገር ምንም የለም። እንግዲህ የዚህ የ20 ቀን ቆይታ ይህን ይመስላል። በእኛ በኩል የሰራ ነው። በእናንተ በኩል ደግሞ የምትናገሩት ነገር ካለ ያው አስረክበናል። ወደ እናንተ ልቀጥል። ወንዲያውም ከእናንተ ፊት መጀመሪያ የአየር ወለድ አስተማሪ የነበረው እዚህ ፊት ለፊታችን ያለው ሻለቃ ብርሃኑ ለእነዚህ ልጆቼ ወደ challenge ከመሄዳቸው በፊት እስኪ እኔም እንግዲህ ያው አስተማሪ ታውቁታላችሁ ይመስለኛል እና እስኪ ትንሽ ነገር ልንገራችሁ ብሏል። የ2 ደቂቃ 3 ደቂቃ ልስጥ። ሻለቃ ብርሃኑ ይናገራል።
ስሜ ሻለቃ ብርሃኑ እባላለሁ። የቀድሞ የኮማንዶ አየር ወለድ አስተማሪ ነኝ። ጥሩ ዝናና ስም ነበር። ከካዴት ጀምሮ በስልጠና ነው። ልክ እናንተ አሁን እንደምትጀምሩት exercise ጥሩ physical ላይ ነበር። ሙሉ ትጥቅ ለምሳሌ 40 ኪሎ ግራም ክብደት ያለው ነገር ተሸክመን 500 ሰው ተለቀን 15 ኪሎ ሜትር አንደኛ ነው የወጣሁት በካዴት ውስጥ። እንግዲህ ብዙ ነገር መናገር ይቻላል። ለሞስኮ ኦሎምፒክ ቦክስ ሻምፒዮን ነበር 2 ዓመት። እዛ አየር ውስጥ በመሰናክል ያገኘሁት exercise ለድል ያብቅቶኛል። ስለዚህ አሁን የምትሄዱበት ቦታ እውነተኛው ህይወት፣ አዲስ ህይወት፣ ገና በሩ ስትገቡ ውስጣችሁ የሚሰማችሁ ነገር አለ። ለወደፊት ህይወት መሰረት የምታገኙት እውቀት እዛ ነው። እውቀቱ ብቻ አይደለም፣ ዲስፕሊኑ፣ አሁን የተባለውን ኮርዳት እንዳሉት ዲስፕሊኑ፣ አመጋገባችሁ፣ አረማመዳችሁ፣ ጠዋት ከስፖርት ተነስታችሁ ስፖርት ከተሰራ በኋላ ከአልጋ ማንጠፍ ጀምሮ ወደ training ወደ ሰዓት ማክበር ምን እያንዳንዱ ነገር የምትለኩበት፣ ይሄ ደግሞ የህይወታችሁ ዋና ምዕራፍ ነው። ለምሳሌ አንድ ሶስት የጀግኖች ታሪክ ልነግራችሁ ይችላል። እኔ አሁን የጀግኖችን ታሪክ ልነግራችሁ አይደለም የፈለኩት። እነዚህ ጀግንነት የመጣው ከየት ነው የሚለው አሌክሳንደር ማክሶቭ፣ ሶቪየት ምክትል መቶ አለቃ፣ በናዚ ጀርመን ጦርነት ሶቪየትን የራሱን ጦር በአካል ብቃት በዲስፕሊን የመራ፣ ሶቪየትን ጀግና እንድታሸንፍ ያደረገ ታላቅ ሰው ነው። ይህ ሰው ሌኒንግራድ ብትሄዱ የመጀመሪያ ሐውልት የምታገኙት የአሌክሳንደር ማክሶ። ይህ ሰውዬ back history የምታነቡት በማሰልጠኛ ጣቢያ ውስጥ ወታደራዊ training ኦች ዲስፕሊን በመሆኑ ከቤተሰብ ጀምሮ ይመጣል እና ዲስፕሊን መሆን በአካል ብቃት መጠንከር ለውጤት ያበቃል። አንድ ልጨምርላችሁ፣ የበረሃው ዘንዶ ኮሎኔል ካሳዬ ታደሰ የሚባል የእኛ ሁሉ አስተማሪ ነው። ይህ ሰው ከልጅነቱ ጀምሮ በጣም በዲስፕሊን የሚኖር ነው። Special force ሲገባም እንደዚሁ ዲስፕሊን ነበረ። አስተማሪ ታጨ። Lastly አሜሪካ ነገር የአሜሪካን airborne እና የ special force ዝላይ እና የኮማንዶ ስልጠና ሁለት ኢትዮጵያ ብቻ ናቸው ኢትዮጵያ ውስጥ የሰሩት፣ ሻምበል እንግዳ ወርቅና ካሳዬ ታደሰ። ካሳዬ ታደሰ ከነ ቻክ ኖሪስ ጋር እኔ ተማሪ ቻክ ኖሪስን በፊልም ሳታዩት አትቀሩም። ምናልባት ፂማም ቀይ ፂማም ይሄ ጫማ ጥቁር ያለ ሳታዩት አትቀሩም። እና እሱ special force የነበረ ሰው ነው። ታላላቅ ሰዎችን ነው የምነግራችሁ። ካሳዬ ታደሰ ያን ትምህርት ተምሮ ከመጣ በኋላ በዛን ወቅት ኢትዮጵያ አየር መንገድ በፍልስጤሞች ይጠለፍ ነው። ይህን ጠለፋ የአውሮፕላን ጠለፋ ለማዳን ካሳዬ አንታሊያ ከርቦ ተመደበ። ከሳውዲ አረቢያ ወደ ካንቻ የሚሄድ የኢትዮጵያ አየር መንገድ አራት ፍልስጤሞች ጠለፉ። ካሳዬ የመጀመሪያው ሰው ያደረገው cockpit ውስጥ ፓይለቱን ውስጥ የገባውን ፍልስጤማዊ አጋች በሆነ ነገር መቶ ጣለው። ሶስቱን በ silencer ጨርሳቸው አውሮፕላኑ ሳውዲ አረቢያ እንዲያርፍ ነው የተደረገው። ሳውዲ አረቢያ ውስጥ ካሳዬ ታደሰ አንድ ወር ታስሯል። 2 ሜትር በ2 ሜትር እንትን አረቦቹ ይሄ የበረሃ ዘንዶ ነው፣ ካሉ ጥቁር ነው፣ እዚህ ጋር ፍንክት ምናምን ነገር አለው ምናምን ሰውነቱ አለ የተገነባ። ሲያዩት በሩቅ በ50 ሜትር ርቀት ነበረ radius ላይ ጥበቃ የሚጠብቀው ለአንድ ወር። ታሪክ ነው የምነግራቸው። እና lastly ያው ይፈታል መጥቶ የጥቁር ሜዳሊያ ባለቤት ሆነ። Lastly በጦር ሜዳ በሰሜን ጦር ግንባር ላይ ትልቅ ታሪክና ስም ያለው የበረሃው ዘንዶ የሚል መጽሐፍ የሚጻፍለት ነው። እና ይህ ሰው ታሪኩ ስትመለከቱ ከቤተሰብ ጀምሮ ሲነገራቸው በዲስፕሊን የነበረ፣ በማሰልጠኛ ጣቢያ ውስጥ በጣም ታታሪና ለዲስፕሊን የሚሞት፣ ለአካል ብቃት በትርፍ ጊዜ ሁሉ ጠንካራ በመሆኑ፣ ስለዚህ የአካል ብቃት ላብ ደምን ያድናል የሚል principle ደማችሁን የሚያድነው፣ ወደፊት የህይወታችሁ ጉዞ መስመር የሚዘረጋላችሁ ትልቁ በር ከፋቻችሁ guidance ኣችሁ ነው ይህ ትምህርት ቤት ማለት ነው። ስለዚህ መልካም እድል ነው። ከብዙ ወጣቶች መሀል ተመርጣችሁ የሚላችሁ እንኳን ደስ ያላችሁ። ጨርሻለሁ።
ሻለቃ ብርሃኑ መናገርና ማስቀመጥ የፈለገው ምንድነው? ውትድርና እንደ ሲቪል ሆናችሁ ሜዳ ላይ እንደምታዩት ዩኒፎርም ለብሰን እንደምንሄደው አይደለም። ውትድርና ትልቅ challenge ነው፣ ከባድ ነው። እኛ በ20 ቀን ውስጥ ይህንን challenge ስንጀምረው በሚቀጥለው ደግሞ እንደዚህ 20 25 ሰው ሳይሆን 100 ሰዎች ይዘን የ2 ወር የ3 ወር challenge እናደርጋለን። ዛሬ በምድር ጦር ጀምረናል። ነገ በአየር ኃይል እንቀጥላለን። ከዛ ባህር ኃይል እንላለን። በተለያየ መልኩ ልጆቻችን ወጣቶቻችን ምን ያክል ውትድርና challenge እንደሚጠይቅና ውትድርና ምን ያክል የሚወደድ ሙያ እንደሆነ ጭምር ነገራችሁ እዚህ ጋር ያለ ነው። በዚህ አጋጣሚ አሁንም አብዛኞቻችን እዚህ መጥተዋል። ዲሲፕሊን የሚባል ነገር አለ። ጨዋነት ነው፣ ወታደራዊ ጨዋነት ነው ትልቁ ነገር በውትድርና ውስጥ። መሳሪያ መፍታት መቀጠል ትልቅ ስራ አይደለም። ኢላማ መተኮስ ትልቅ ስራ አይደለም። መሰናክልም ትልቅ ስራ አይደለም። በውትድርና ትልቁ challenge የምንለው ወታደራዊ ዲሲፕሊን ሰዓት ይባላል አይደለም እንግዲህ ሰዓት ጠዋት ትነሳላችሁ፣ 11 ሰዓት ነው ፎር የሚነሳው። 11 ሰዓት ትነሳላችሁ፣ አልጋ ታነጥፋላችሁ፣ ትነሳላችሁ፣ ትታጠባላችሁ፣ ትነሳላችሁ፣ ፎር ሲነፋ ቁርስ ትበላላችሁ፣ ትነሳላችሁ፣ ሰልፍ የሚሏቸው ነገር አድርጋችሁ ወደ መስክ ትወጣላችሁ። ይሄ ከባድ ነው። ከቤት ለወጣ ሰው ከባድ ነው። እዚህ እንኳን እኛ ለቀጠርናችሁ 6 ሰዓት ስንቶቻችሁ ናችሁ 6 ሰዓት ከ10 6 ሰዓት ከሩብ አርፍዳችሁ የመጣችሁ? ስለዚህ ሰዓት ትጠብቃላችሁ። ከሚሰጣችሁ ዲሲፕሊን ውጭ ምንም አታደርጉም። እያንዳንዱ እንቅስቃሴያችሁ በሙሉ ፈተና ነው።
እነሱ እዚህ የምታዩዋቸው ይሆናሉ። ብዙ ለእናንተ የተመደቡ ፈታኞች ስላሉ በብቃት እንድትወጡ በዚህ አጋጣሚ ላይ አደራ ልላችሁ እፈልጋለሁ። ዛሬ እዚህ ሽኝት እናደርጋለን። እንግዲህ ጌታ የምትናገር ነገር ካለ አጭር መልዕክት በእናንተ በኩል አስተላልፋችሁ ወደ ceremony ያችን እንቀጥላለን። ጉዟችን እንግዲህ ሆለታ ድረስ አብረናችሁ ተከትለን ለገነት ትምህርት ቤት ለሆለታ ኮሌጁ እናስረክባችኋለን ማለት ነው። ጌታ ይችላል።
እና በቅድሚያ ጎቲቪ show የሀገራችን ወጣቶች ስለ ኢትዮጵያ በደንብ እንዲረዱ፣ ሕይወታቸውን በተለያዩ ነገሮች ፈትነው ብቁ ዜጋ እንዲሆኑ፣ አገር የሚወዱ እንዲሆኑ የሚያደርግ show በማዘጋጀት፣ እንዲሁም በአፍሪካም በኢትዮጵያም ቀደምት በሆነው በታላቁ ኢትዮጵያ ወታደራዊ አካዳሚ ወይም በቀድሞ ገነት ጦር ትምህርት ቤት ወታደራዊ challenge ውስጥ ገብታችሁ ራሳችሁን እንድትፈትኑ ይህንን እድል ስላዘጋጀ፣ ለእኛም እናንተን እንድንመዝን ይህንን እድል ስለሰጠ እጅግ በጣም አድርገን እናመሰግናለን። እጅግ በጣም በጣም motivate የሚያደርግ ነው። ስለዚህ ማንኛውም ሰው እኩል ነው የሚፈጠረው፣ ግን ሙሉ ሰው የሚሆነው በሂደት ነው። በሂደት ደግሞ ሲማር፣ በህይወት ዑደት ውስጥ ሲፈተን፣ እያንዳንዱ ሰው በተለያየ ደረጃ ይፈተናል። ውትድርና ላይ ብቻም አይደለም፣ የትም wherever there is challenge። እና ያንን አልፎ ትክክለኛ አስተሳሰብ፣ ለሁሉም ነገር ሊያስኬድ የሚችል እውቀት፣ ክህሎት ሲይዝ ነው ሙሉ ሰው የሚሆነው። እና እኛ ከኛ ጋር በሚኖራችሁ ቆይታ ሙሉ የሚያደርጋችሁን አንዱን የህይወት ገጽታ ታዩታላችሁ፣ ትማሩበታላችሁ፣ ትዝናኑበታላችሁ። ኢትዮጵያንም የምትወዱበትን አሁን ካላችሁ የበለጠ ጥሩ የሆነ ግንዛቤ ይኖራችኋል ብለን ተስፋ እናደርጋለን። እኛ በማስተማርም በማሰልጠንም በመመዘንም በጣም ብዙ ልምድ አለን። ስለዚህ I hope ወርቅ ለመሆን ነው እንግዲህ እኛ ጋር የምትወዳደሩት ብለን ነው እና የምናስበው። ስለዚህ ወርቅ ለማድረግ ያው እኛ አንጥረኞች ነን፣ እናንተ ደግሞ ያው ከአፈርም ከምንም ጋር አንድ ላይ የተቀላቀላችሁ ሆናችሁ እንግዲህ ላብራቶሪ ውስጥ ትገባላችሁ ማለት ነው። ስለዚህ በዚህ ደረጃ ራሳችሁን በደንብ አዘጋጁ እና ምንም ከባድ ቢሆን ይቻላል የሚል አንድ አባባል አለ አይደል? አዎ፣ ያ አባባል አለ፣ እንግሊዝኛ አባባል። እና ምንም ማይቻል ነገር የለም፣ ትችላላችሁ። ስለዚህ ሁሉም ሰው በእኩል እንመዝናለን፣ ያመጣችሁትን ውጤት እናሳውቃለን። አጋጣሚ ሆኖ እኔ ሻለቃ በፍቃዱና አንድ እዛ ሄደን የምንታወቀው አንድ ሻምበል አስማማው የሚባል አለ። እኛ እንደ መዛኝ ኮሚቴ ሆነን የተመዘናችሁትን ውጤት አይተን በእንትን fair በሆነ መልኩ እንደዛ ነው የምትመዘኑት ማለት ነው። እና በዚህ ደረጃ ስለሆነ detail ነገሮቹን እዛ በማብራሪያ የምንሰጠው ነገር እንዳለ ይኖራል። እና በዚህ መልኩ ነው የምትመዘኑት። ጥሩ የሆነ ቆይታ ይኖራችኋል። ስለዚህ ከስንት ነበረ? ከስንት ሰው ነው 20 ሆኑት?
ከ600 700 ሰዎች በላይ ናቸው።
ስለዚህ of course you are winner, yes።
የመጀመሪያውን አልፈዋል።
ከመጀመሪያው ጀምሮ እናንተ በጣም
ማቸው የምትቀበሉ ስትቀበሉ ከስር ከስሩ ቀጥሉ። መጽሐፍ ይቻላል ነው። ውስጡ ጥሩ ባህሪ የሆነ ታሪክ አለው። ይሄ ቁጥር አንዱ ነው። ቁጥር ሁለቱም አለ። ቁጥር ሶስቱ ደግሞ ወደ መጨረሻ ይተላለፋል። ይቻላልን ማለት አሁን እናንተ ገብታችሁ የምትወጡበት ፈተና ነው። እዛ ውስጥ ገብቶ መውጣት ይቻላል። Challenge ይቻላል ነው እና ይህ መጽሐፍ በደንባችሁ አንብቡት። እናንተም ደግሞ ጌታዬ በእኛ በጎ ቴሌቪዥን ስም ይህ ስጦታ ለእናንተም ታናበረት አንድ ላይ ይዘን እንቆርሳለን። እንግዲህ መልካም ጉዞ እንመኝላችኋለን።
Orientation እናደርጋለን። መኖሪያ እኩል ቆጭ፣ ከእሱ ጋር እኩል ቆጭ ነው። አዎ።
ይይዛል 10 ሰው።
እሺ፣ እዚህ
13 እዛ 10።
300 ብር፣ ሶስተኛ ዙር 900 ብር፣ VIP 3000 ብር።
ደራደሩ አይቷል።
እጅግ እጅግ የኳስ ቡድኖች።
ከጀርባው ደግሞ የሁለት አንድ።
አቤት።
እንግዲህ ይህን ይመስላል።
ዙሪያውን አንቺ የተከተላችሁ። አዎ፣ ማነው ያለው? ትኩረታችን በሙሉ በግራ እጅ
አለን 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 አለሽ ከኛ ጋር። ይሄ የኢትዮጵያ ወታደራዊ አካዳሚ ይባላል። ዝርዝር detail ኡን በኋላ እነግራችኋለሁ። ስማችሁን እነግራችኋለን። ስማችሁ ከዚህ በፊት የምትጠሩበት እንዳለ ሆኖ እኛ እዚህ ለስራ እንዲያመቸን ምንም አይነት ነገር bias እንዳይኖር ቁጥር እንሰጣችኋለን ማለት ነው። ሰው ከዚህ ጀምሮ እርስ በራሳችሁ የምትጠራሩት normally በሚሰጣችሁ ቁጥር ይሆናል ማለት ነው። በተጨማሪ እኛም የምንጠቀመው እዚህ እስካላችሁ ድረስ የምትጠቀሙት ቋንቋ አማርኛ ብቻ ይሆናል። ከዚህ ጀምሮ በምንሰጣችሁ ቁጥር ብቻ እርስ በራሳችሁ ትጠራራላችሁ። እኛም እናንተን የምንጠራው በዛ ቁጥር ይሆናል ማለት ነው። ስለዚህ ID number ኣችሁን እዛ የተሰጣችሁን እየጠራን በ ID number ኣችሁ አቤት ትላላችሁ። እዚህ ጋር የሚሰጣችሁ ቁጥር ያንተ ቁጥር ይሆናል ማለት ነው። ስለዚህ ቶለሳ ከ1 እስከ 12 ያሉት አንተ ጋር ይሆናሉ። ከ12 እስከ 23 ያሉት ተስፉ ጋር ይሆናሉ ማለት ነው። በኋላ አስታውቃቸዋለሁ። Already ስላልተሟላችሁ አሁን አንዱ አሰልጣኛችሁ እናንተን የሚመዝን መቶ አለቃ ቶለሳ ይባላል። እዚህ ጋር ያለ ነው። አንዱ መቶ አለቃ ተስፉ ይባላሉ። እስከ ዕለተ ፍጻሜ ድረስ 24 ሰዓት ከእናንተ የማይለዩ እግር በእግር እየተከታተሉ filter የሚያደርጓችሁ እነሱ ይሆናል። ከኛ በተጨማሪ ማለት ነው። Hardship ኡን plus hard እዛ የሚሰጠውን outdoor exercise ኡን እነሱ ናቸው run የሚያደርጉት ማለት ነው። ስለዚህ እነዚህ ሁለቱ ከእናንተ አይለዩም። የእናንተ አስተባባሪ ከ1 እስከ 12 ያለችው ቶለሳ ያስተባብራል። ከ12 እስከ 23 ያለው ከ13 ጀምሮ እስከ 23 ያለው ተስፎ ያስተባብራል ማለት ነው። ስለዚህ ቶሎ ለሊሳ ቀጥላ።
ስም አልጠራም፣ ID ውን ነው የምጠራው። ከዛ ID ቀጥሎ የሚሰጠው ቁጥር የእናንተ ቁጥር ነው። እዚህ ግቢ እስካላችሁ መጠሪያችሁ ነው ማለት ነው። 31 91 838።
ID ያችሁን አውጡ።
ID ያችሁን አውጡ። ID ያችሁን ያዙ።
ካልሸመደዳችሁ
ID ያችሁን ያዙ።
በእጃችሁ ያዙትና
ይኬሌ ለማለት ስላልፈለግ ነው።
1 8 38።
38።
የለም። አንድ ቁጥር ነህ። አንድ ቁጥር ውጣ ወደዛ።
ና።
እቃን ይዘህ እዛ ጋር። Okay፣ 31 91 8 46።
ፈጠን በላ።
1 91 8 48።
ተነስ ተነስ ተነስ። በዚህ ድምፅ።
ድምፅ አቤት።
31 91 849።
አቤት።
ስድስት ነው ቁጥር። አሁን የቀረው ስድስት። 31 91 866።
አቤት።
አምስት። ከስድስት ፊት ግባ አንተ። ከስድስት ፊት ግባ።
ስድስት ፊት ነው።
መሀሉ ላይ ግባ።
ከሱ ፊት። 31 91 867።
የለም።
31 91 867።
አቤት። ተነሳ ነቃ በላ።
ተኛ።
31 91 860።
ነቃ በል እሺ። አቤት።
ስምንት። ቁጥራችሁን በዛው ያዙ። 31 91 861።
አምስት ነህ አንተ።
ዘጠኝ።
ስድስት፣ ሰባት፣ ስምንት።
31 91 847።
847።
10። 31 91 853።
አቤት መምህር።
11። 31 91 857። No, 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 ቆይ ቆይ wait። 31 91 858። ግቢ መጨረሻ።
መጨረሻ።
ከአሁን በኋላ ያለው እዚህ ትሰለፋለህ። ቀጥሎ ባለው ማለት ነው።
በዚች ጋር ማለት ነው።
እና
Okay፣ 31 91 857። Come on, first place. 31 91 854።
አቤት።
14። ቁጥራችሁን ያዙ በዛው። 13። ቀጥሎ 14። አሁን የምጠራው 15 ነው ማለት ነው። 31 91 852።
አቤት።
15። 31 91 841።
Yes, sir.
16። 31 91 839።
Yes.
17። 31 91 858። 31 91 856።
አቤት።
18። 31 91 903።
አቤት።
19። 31 91 902።
አቤት።
20። 31 91 904።
Yes.
21። 31 91 845። 22። 31 91 843።
አቤት።
23።
እናሳያችኋለን።
ሰልጣኞች፣ ለ challenge የመጣችሁ፣ ወደ ኢትዮጵያ ወታደራዊ አካዳሚ የመጣችሁ እንግዶቻችን እንኳን ወደ ኢትዮጵያ ወታደራዊ አካዳሚ በሰላም መጣችሁ ለማለት እወዳለሁ። ያው የኢትዮጵያ ወታደራዊ አካዳሚ ምናልባት ታውቁት ይሆናል። ኢትዮጵያ ወታደራዊ አካዳሚ በኢትዮጵያ እድሜ ጠገብ የሆነ ከ1927 ዓ.ም ጀምሮ፣ በንጉሱ ዘመን ጀምሮ እስካሁን ረጅም ዓመታት እጩ መኮንኖችን የሚያሰለጥን፣ ጀማሪ መኮንኖችን አሰልጥኖ አስመርቆ የሚያወጣ ተቋም ነው። ስለዚህ በኢትዮጵያ ውስጥ ካሉ የትምህርትና ስልጠና ተቋማት ውስጥ እጅግ በጣም አንጋፋ ተቋም ነው። እንግዲህ የመጣችሁት ወደዚህ ተቋም ነው። ስለዚህ ይህ ተቋም የራሱ የሆነ ደንቦች፣ አሰራሮች አሉት። ያው እንግዲህ በበለጠ ወንድማችን ስለ ሁኔታው በደንብ በግልጽ ነግሯችሁ ሊሆን ይችላል። ለ20 ቀን አካባቢ የሚሆን አካባቢ ከኛ ጋር ትቆያላችሁ። ያ ማለት ምንድን ነው? Challenge ኡን resist የሚያደርግ ሰው እስከ 20 ቀን ድረስ አብሮን ይቆያል።
እኛ ሙሉ ዝግጅት አድርገናል። እንደ አካዳሚ እናንተን ለመቀበል በሚገባ ተዘጋጅተናል። ምግብ አላችሁ፣ ብርድ ልብስ አለ፣ አልባሳት ተዘጋጅቶላችኋል። የተዘጋጀላችሁ ማረፊያ ቦታ አለ፣ እዛ አካባቢ ትቆያላችሁ። ስለዚህ በየጊዜው ያው በየቀኑ አንዳንድ ሰው challenge ኡን resist ማድረግ ያልቻለ በየቀኑ ያው ከኛ ከአካዳሚያችን የሚሰናበት ይሆናልና እኛ የተሟላ ዝግጅት አድርገን ነው እየተቀበልናቸው ያለነው።
ውትድርና እንዴት ከባድ እንደሆነ የኢትዮጵያ ወጣቶች ብዙ ግንዛቤ የላቸው። ወታደር ሲባል ክፉ ወታደር ሲባል ጨካኝ ወታደርና ሲባል ጦርነት ነው ህዝቡ ውስጥ ያለው አቀማመጥ። የመጨረሻ ደግነት ያለበት የመጨረሻ ጥሩነት ያለበት ህይወት ውትድርና ነው። ይህንን ሰው አያውቀውም፣ በተለይ ትውልድ አያውቀውም። እና ደግነት ያለው ውትድርና ውስጥ ነው። ቸርነት ያለው ውትድርና ውስጥ ነው። ሞራል ጀግንነት ያለው ውትድርና ውስጥ ነው። እኛ ዛሬ በዚህ በጽናት የምታየው ወታደር ቤተሰብበት ነው። እኔ ከራሻ ስመጣ የመጀመሪያ ቤቴ እዚች ነች። ባለፈው ኮሎኔል ጋር ገብቼ አይቻታለሁ። የማድርባትን ቤት ሁሉ እንግዲህ ዛሬ ስንት ዓመት ታሪክ ነው የማወራው። ከዛ በኋላ ከውትድርና ደግሞ በተለይ ደግሞ ረጅም ታሪክ አለኝ። ኑሮዬ ካናዳ ነው። ግን ያ ውትድርነት ኢትዮጵያዊነት እየሳበኝ አሁን መውጣት አልቻልኩም። የተደላደለ ህይወት አለኝ፣ ጥሩ ህይወት አለኝ ውጭ ሀገር፣ ግን ከኢትዮጵያ ላይ መነሳት አልቻልኩም። ውትድርና ራሱ የሀገር ሱስ ነው። እኛ እናንተን እዚህ ስናመጣችሁ አሁን የውትድርናን ከባድነት እና የውትድርናን ሚስጥር እንድታውቁት ነው። ወንድሞቻችሁ ናቸው። ቅድም ኮሎኔል ጌታዬ ተናግሮታል። ልጆቻችሁ፣ ቤተሰቦቻችሁ ናቸው እዚህ ያሉት። አናግሯቸው፣ ሲቀርቧቸው ነገ ለልጆቻችሁ ወታደር ማለት ለካ እንዲህ ነው ብላችሁ እንድትናገሩ ነው የምንፈልገው። እኛ ውድድሩ ሊከብዳችሁ ይችላል፣ ግን ይሄንን አይታችሁ ነገ ሁላችሁም ከተለያየ ቦታ ነው የመጣችሁ። ከ700 እና ከ600 ሰው ዛሬ 20 እና 30 ሰዎች ማውጣት ለእኛ ከባድ challenge ነበር። ጌታዬ ከየቱ እንደምንጀምረው ማለት ግማሹ በእድሜ ግማሹ በትምህርት በተለያዩ ነገሮች ክፍለ ሀገር በመኖርና ዛሬ በዚች በትንሽ ነገር ጀምረነዋል። በእርግጠኝነት ነገ ብዙ የአዲስ አበባ ወጣቶችን በምናሳትፍበት ትልቅ መስክ እንደምሰራው እርግጠኛ ነኝ። ለዚህ challenge ይህን ጥናት ይህን ፕሮጀክት ይዤ ስመጣ ገና መጀመሪያ ፕሮጀክቱን ሳቀርብ የኢትዮጵያ ሀገር መከላከያ ሚኒስቴር ፊልድ ማርሻል ብርሃኑ ላደረጉልኝ አቀባበል፣ ለሰጡኝ ሞራል፣ ለሰጡኝ ጀግንነት እና አድናቆት ለፕሮጀክት ተቀባይነት የመከላከያን አባላቶች staff ኦች በዚህ አጋጣሚ ላመሰግን እወዳለሁ። እንደገና ይህንን challenge ለማድረግ ብዙ የውትድርና ማሰልጠኛ ቦታዎችን ጎብኝተን ነበረ። ሁርሶ አካዳሚ፣ አዋሽ አርባ፣ ብላቴ፣ ብር ሸለቆ፣ ሌሎች ያው ታውቋቸዋላችሁ። ከነዛ ውጭ ሁሉ ሀሳቤም ፍላጎቴም የነበረው ሆለታ ስለነበረ የሆለታ ሀሳብ ተሳክቶልኝ በተለይ ደግሞ የ challenge ሆለታ በመሆኑ ደግሞ የበለጠ ደስ ይለኛል። የበለጠ ውስጤን ደስ ያለው ነገር በቅርብ ማየት የምከታተለው ነገር ስለሆነ ሆለታ በመሆኑ ከእናንተ ጋር በመገናኘቴ የበለጠ ትልቅ ኩራት ይሰማኛል። እንግዲህ በሙሉ እንደ አንድ ወታደር እናንተ ጋር ሳይደርሱ እንደ አንድ ወታደር ሙሉ orientation ሰጥተናል። ሙሉ ዲሲፕሊን ውትድርና ምን እንደሆነ በራሳችን በጎ ተቋም ውስጥ ካለባበስ አንስቶ ከአልጋ ማነጠፍ አንስቶ ከምግብ አበላል ጀምሮ ከየትኛውም መስመር ባለፈ መልኩ even ከሌላ ወታደር ጋር ሁሉ እዚህ እርግጠኛ ነኝ ካዴት ኮርስ ተሰልጣኞች ይኖራሉ፣ ወታደሮች ይኖራሉ። ከማንም ጋር ግንኙነት እንደማይኖራቸው፣ ስልክ እንኳን መጠቀም እንደማይችሉ ከፀጉር አስተካከል ጀምሮ ወታደር እንደዚህ አይነት ፀጉር የለውም ወደህ ነው የምትገባበት ብለን ያመጣናቸው። ውሳኔው የእናንተ ነው። እነሱ ግን ያውቃሉ። ተላጭቶ መግባት ካለባቸው ተላጭቶ እንደሚገቡ ያውቃሉ። ቱታ ለብሰው እንደሚገቡ ያውቃሉ። ስልክ እንደማይጠቀሙ ያውቃሉ። ይህን ሁሉ orientation ሰርተናል በቤታችን። ከዚህ በኋላ ያለው እንግዲህ እናንተ የሚጨምረውን ትጨምራላችሁ። በጣም well discipline ናቸው፣ የተመረጡ ልጆች ናቸው ያመጣንላችሁ እና በእርግጠኝነት የጎደላቸውን እየሞላችሁላቸው የመጡበት ዓላማ እንዲሳካላቸው የበኩላችሁ የምታደርጉላቸው ዘንድ በዚህ አጋጣሚ እየጠየቅኩኝ፣ ከዚሁ ጋር ደግሞ በሀገር ባለውለታ በተጠራበት ጊዜ ከተጠሩ ተቋማቶች ሁሉ ደግሞ ሆለታ ደግሞ የሀገር ባለውለታ ሆናችሁ በመሸለማችሁ የዚሁ ያክል ደግሞ ምስጋና ይገባኛል። አመሰግናለሁ።
ገባ ገባ በል ወደዚህ።
ሁለተኛ ጓድ።